አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የእስራኤል የጦር ካቢኔ ትናንት ሌቱን ለሄዝቦላ ጥቃት ምላሽና አጸፌታ ዝግጅት ለመምከር ቴልአቪቭ ውስጥ ተሰበሰበ። ካቢኔው የተቀመጠው በመካከላቸው ጉድጓድ ብለው በሚጠሩት የክፉ ቀን የመሬት ውስጥ ወታደራዊ ዋና ጽሕፈት ቤት ውስጥ ነበረ። የጦር ካቢኔው የኢራንን ያለፈው የ330 ሚሳኤል ሩምታና የሰው አልባ ወጀብ ተከትሎ ኤፕሪል 13 እስከ 14፣ በኢትዮጵያ ሚያዝያ 4ና 5 ውሎ ሲያድርበት በስተቀረም እዚህ ጉድጓድ ብሎ የሚጠራው የመሬት ውስጥ ምሽግ ቢሮ ውስጥ ተጠቅሞበት አያውቅም ነበረ ያለ ትናንት በስተቀረም። ካቢኔው በዋሻ ቢሮዎች ውስጥ የመከረበት ምክንያት በዕለቱ የሚያሰጋው ነገር ኖሮ ሳይሆን የክፉ ቀን ልምምድ ለማድረግ ሲል መሆኑን ገልጿል። እስራኤል የፋርሷ ሺአዊ ብርቱ ኃይል ኢራንና የተራዳ ሰንሰለቷ ጉምቱ ኃይል ሂዝቦላ በአንድ ቀን ምሽትና ሌሊት ሁለት ቁልፍ ሰዎቻቸውን በድንገትና በቅጽበት ካሳጣቻቸው በኋላ አይሁዳዊቷ አገር ላይ በጋራ ክንድ ቀጪ በቀል ለማሳረፍ ማራቶን ዝግጅት ላይ መሆናቸው ይታወቃል። ቻናል 13 የተሰኘው የእስራኤል ቴሌቪዥን እንደዘገበው ኢየሩሳሌም ቀድሞ የሚያጠቃኝ ሄዝቦላ ነው የሚል አቋምና እምነት ይዛለች። ሄዝቦላ ዋና ቁልፍ አዛዡ ፉአድ ሽኩር ለደረሰበት ግድያ የደም በቀል አንድ ከፍተኛ የእስራኤል ባለሥልጣንን ለመግደል መጣሩ አይቀርም ተብሎ ታምኗል። እስራኤል ትልቁን የሄዝቦላ አዛዥ ፉአድ ሹክርን የገዛ መኖሪያ ቤቱን በላዩ ላይ ባፈረሱበት ሦስት የሰው አልባ ሚሳኤሎች ጁላይ 30 በኢትዮጵያ ሐምሌ 23 ማክሰኞ ምሽት የገደለችው ጎላን ኮረብታ የድሩዝ አረቦች ቀዬ ላይ ወድቆ 12 ሕፃናትን ታዳጊዎችን ነው ለፈጀው የሄዝቦላ ሚሳኤል ጥቃት በቀል መሆኑ አይዘነጋም። ፊታቸው የማይፈታው የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ለሊባኖስ ሕዝብ ያልተለመደ በአረብኛ ቋንቋ የተጻፈ ማሳሰቢያ፣ ማስገንዘቢያ ወይም ማስጠንቀቂያ ሊባል የሚችል መግለጫ አስተላልፈዋል። የመከላከያ ሚኒስትሩ ያልተለመደ የሊባኖስ ሕዝብ ማሳሰቢያ የኢራን ተወርዋሪ የሆነው ሺአው ሂዝቦላ ልጓሙን መያዝ ካልቻላችሁም እስራኤል ሄዝቦላን ለመውጋት ሊባኖስ ላይ የምትመጣው ባላት ኃይልና ጉልበት ሁሉ ነው ይላል። አገረ እስራኤል በሰሜናዊ ድንበሯ በዚህና በዚያ በኩልም ሰላም፣ ብልጽግናና መረጋጋት እንዲኖር ትፈልጋለች አሉ የሀገሪቱ የጦር ሰው በመግለጫቸው። ስለዚህም ሚሊሻው ሄዝቦላ በድንበራችንም ላይ ሆነ በክልሉ ትርምስ እየፈጠረ እንዲቀጥል በምንም አይነት አንፈቅድም ብለዋል። በ2006 ኦገስት በከፈተው አደገኛና ያልታሰበ ጀብዱ ምክንያት የናስራላ የተሰማውን ጸጸት አስታውሱ አሉ ዮአብ ሲቀጥሉ ለሊባኖስ ሕዝብ። ናስራላህ የሊባኖሱ ሄዝቦላ ዋና አዛዥ ናቸው። በፈረንጅ ኦገስት 2006 ሁለተኛው የሊባኖስ ጦርነት ተብሎ የሚታወቀውና ለ34 ቀናት የቆየው የእስራኤል ሄዝቦላ ፍልሚያ የፈነዳው የሚሊሻው ተዋጊዎች ሁለት የእስራኤል ወታደሮችን በድንገት አጥቅተው በመማረክና ሌሎችን መግደላቸውን ተከትሎ ነበረ። ጦርነቱ በኢትዮጵያ አቆጣጠር ሐምሌ 12 1998 ጀምሮም እስከ ነሐሴ 8 1998 ድረስ የቀጠለ ነበረ። በጦርነቱ በእስራኤል በኩል ወደ 120 ወታደሮችና እንደዚሁም 40 ሰላማዊ ሰዎች ሲገደሉ በሊባኖስ በኩል ደግሞ ከ1100 በላይ የሄዝቦላ ተዋጊዎችና ሰላማዊ ሰዎች ተገድለዋል። ደቡባዊ ሊባኖስ ከደረሰባት የመሠረተ ልማት ውድመት በተጨማሪም ከ1 ሚሊዮን በላይ ሕዝቧ ከኑሮና ከቦታው ተፈናቅሏል። በወቅቱም በመቶዎች የሚቆጠሩ ፍርስራሽ ውስጥ ሳይቆጠሩ ቀርተዋል። ጋላንት ለሊባኖስ ሕዝብ ባወጡት በዚህ መግለጫቸው በእሳት የሚጫወቱ ሁሉ ውድመትን መጠበቅ አለባቸው ብለዋል። ሄዝቦላ ለጥቃት ያጫት ትልቋ የእስራኤል ከተማ ሃይፋ ከንቲባ ዮና የሃብ የሄዝቦላ ሚሳኤሎች ካለፈው ጊዜ የበዙና የከፉ ናቸው ብለዋል። ጦርነቱ የፈነዳ ጊዜም ሄዝቦላ ከሚሳኤል ጎተራው በየቀኑ 4000 ሚሳኤሎች እስራኤል ላይ ሊተኩስ እንደሚችልና ሚሳኤሎችም ወደ ኢላማቸው የተነጣጠሩ እንደሚሆኑ ተናግረዋል ከንቲባው። ስለዚህም ዜጎች በጦርነቱ ጊዜ ስንቅና ውሃቸውን ይዘው የቦምብ መጠለያዎቻቸው ውስጥ ከ4 እስከ 6 ቀናት ለመቆየት እንዲዘጋጁ እያቀድን ነው ብለዋል። ትናንት ዎል ስትሪት ጆርናል የአሜሪካ ባለሥልጣኖችን ጠቅሶ እንደዘገበው ደግሞ ኢራን እስራኤል ላይ ከበድ ያለ ጥቃት እንዳታስብ የሚል ቀጥተኛ ማስጠንቀቂያ በአገናኞች አማካኝነት አሜሪካ ለቴሄራን ልካለች። እንዲያ ካደረግሽ ለመራራ መዘዝ ተዘጋጂ፣ ኢኮኖሚሽና አዲሱ መንግስትሽ የከፋ መዘዝ ይገጥማቸዋል ይላል ማስጠንቀቂያው። ይህንን የምታደርገው ደግሞ ራሷ አሜሪካ ሳትሆን ጥቃቱ የሚጭራት አይሁዳዊቷ እስራኤል የምትሰጠው የከፋ ወታደራዊ ምላሽ ይሆናል ይላል ዘገባው። ይህ አዋዜ ነው አድማጮች። ባልደረባ ኢሳያስ መስመር ላይ ያለም። እሺ ኢሳያስ።
አለም፣ አሁን እንግዲህ ትላንትናና ከትላንት ወዲያ የነበረን አንዳንድ መረጃዎች እንደሚያሳዩት ከሆነ አሜሪካ ጣልቃ ገብታ ኢራን የነበራትን ቁጣ እንድታለዝብ ተደርጓል የሚል መረጃዎች ነበሩ። አሁን ደግሞ ከዛሬው ዜና ስንነሳ አጠቃላይ የእስራኤል አቅጣጫ ወደ ሂዝቦላ ዞሯል ማለት እንችላለን ወይ?
ወደ ሂዝቦላ መዞር ሳይሆን ሁለቱም በአንድ ላይ ጥቃቱን የሚፈጽሙት ሁለቱም በአንድ ላይ በአንድ ቀን ሳይሆን የመጀመሪያው የበቀል ጥቃት የሚመጣው ከሂዝቦላ በኩል ነው የሚል ነው። ይህም መረጃ ላይ የተመሰረተ ነው። እስካሁን በሚታየው ኢራን ውስጥ ዝግጅቶች እንዳሉ ቢታወቅም ከዛተችውና አደርጋለሁ ብላ ካሰበችው እስራኤል ላይ የተነጣጠሩ በቁጥርም በዓላማም የተወሳሰበ ለተባለው ጥቃት የሚያበቃ ሙሉ ዝግጅት ግን እያደረገች አይታይም። በአንጻሩ ሄዝቦላ ጥቃቱን ለመፈጸም የሚያስችሉ ዝግጅቶችን እያካሄደ መሆኑን እስራኤል ትረዳለች። በዚህም የተነሳ የመጀመሪያው ጥቃት የሚመጣው ከሄዝቦላ ነው የሚል ነው። ስለዚህ ይሄ ነው ለዚህ አሁን ላቀረብክልኝ ጥያቄ ምላሽ። በመከላከያ ሚኒስትሩ ለሊባኖስ ሕዝብ ባደረሱት ማሳሰቢያ ላይ ልብ አድርገው ሰምተው ከሆነ እስራኤል ባላት ኃይልና ጉልበት ሁሉ የሚል ሐረግ ተጠቅመዋል። አሁን እንደ ማንኛውም ተመልካች ማለት የሚቻለው ነገር በግልጽ የአሁኗ እስራኤል ትንሽ ትለያለች። ምክንያቱም ለምንድን ነው በፈረንጅ 2006 በእኛ 98 ዓመተ ምህረት ሄዝቦላና እስራኤል ለ34 ቀናት ያደረጉት ሁለተኛው የሊባኖስ ውጊያ ተብሎ የሚታወቀው አለ። ያ ውጊያ የተካሄደበት መንፈስ፣ በዛ ውጊያ ላይ ጥቅም ላይ የዋለ ኃይልና መሳሪያ ከአሁኑ ጋር አይነጻጸርም፣ ሊነጻጸርም አይችልም። ምክንያቱም የአሁኑ የእስራኤል ምላሽ እጅግ እጅግ የከፋ ሊሆን እንደሚችል መገመት ይቻላል። ለምን የሚል ጥያቄ የሚቀርብ ከሆነ ብዙ ጊዜ በእስራኤል ውጊያ ላይ ትልቁ ነገር በሰው ላይ የሚደርሰው ጉዳት ወሳኝነት አለው እና የማህበረሰቡ ሙትና ቁስለኛን የመቀበል አቅም በጣም ስስ ነው።
ስለዚህ ጦርነቶች ሁሉ ቶሎ ተጀምረው ቶሎ እንዲያልቁ ነው የሚታሰብ የነበረው። አሁን ግን የ October 7 ጥቃቱ የሐማስ በእስራኤል ታሪክ ከሆሎኮስቱ፣ በሁለተኛ ዓለም ጦርነት የናዚ የማጎሪያ ካምፖች የ5 ሚሊዮን የ6 ሚሊዮን አይሁዳውያን ፍጅት በኋላ 1200 አይሁዳውያን ወይም እስራኤላውያን የተፈጁበት ሁለተኛው አጋጣሚ ተደርጎ የተወሰደ ነው። ስለዚህ አሁን ብዙ ከዛም በኋላ 251 ታጋች ሆነው ሄደው ከነሱ ውስጥም ከግማሽ ያላነሱት ሞተዋል። እንደገና ደግሞ በዚህ በውጊያው ላይ 334 ደርሷል የእስራኤል ወታደሮች ተገድለዋል። ስለዚህ በግልጽ እንደምታየው አሁን እንደ ማህበረሰብ እስራኤላውያንም መስዋዕትነትን የመቀበል፣ አንድ የሚፈልጉትን ወታደራዊ ግብ ለማግኘት የሚመጣ ወታደራዊ መስዋዕትነትን ለመቀበል፣ የወታደርም ሆነ የሰላማዊ ሰው መስዋዕትነትን ለመቀበል ያልታሰበ ዝግጅትና ቁርጠኛነት አዳብረዋል። አየህ፣ አሁን በዚህ የተነሳ ሄዝቦላ በየቀኑ እንግዲህ ከንቲባው እንዳሉት የሃይፋው በየቀኑ 4000 ሮኬት ይተኩሳል ማለት ይህን በየቀኑ የሚተኮስ ሚሳይል ለማስቀረት ብቻ ሳይሆን በዋነኛነት ሄዝቦላን እንደ ኃይል የማጥፋት ጦርነት ነው የሚደረገው። ደጋግመው እንደሚነግሩት እኛም እንደዘገብነው። በዚህ ሂደት ውስጥ ሄዝቦላን የማጥፋቱ እርምጃ ደግሞ basically ሊባኖስን እንደ ሀገር ሙሉ በሙሉ የጦርነት ሰለባ ማድረግን ያካትታል። ይህንን በማድረግ ሂደት ሊሞትና ሊቆስል የሚችለውን ነገር አሁን እስራኤል stomach ማድረግ ትችላለች፣ ትቀበላለች። It's more የሚደርሰው ጉዳት ሳይሆን በሚያደርሱት ጉዳት ላይ የተመረኮዘ ጦርነት ነው የሚሆነው። ለዚህ ነው በማንኛውም መመዘኛ ይህ ጦርነት መሆን የለበትም የሚባለው። ይህ ጦርነት መምጣት የለበትም። በተመሳሳይ ሁኔታ ሰምተው ከሆነ ትናንት ዎል ስትሪት ጆርናል አሜሪካ ለኢራን የሰጠችው ማስጠንቀቂያ፣ አሜሪካ አይደለችም ኢራን የምትዋጋት፣ ነገር ግን ለእስማኤል ሃኒዬ ግድያ የምትሰጪው ምላሽ ከባለፈው ከሚያዝያ ወር ያለፈና የከበደ ነው ብላለች ኢራን። አይደለም እሱ በባለፈው ደረጃ እንኳን ምላሽ የሚመጣ ከሆነ እስራኤልን ተይ የምንላት ነገር የለም። ስለዚህ ቤንያሚን ኔታንያሁ የመሰላቸውን ምላሽ ይወስዳሉ ማለት ነው። ያ ምላሽ ደግሞ ለኢኮኖሚሽና ለመንግስትሽ ትልቅ መዘዝ፣ ከባድ መዘዝ ነው የሚሆነው ይላል። ይሄ እንደዚህ አይነት ነገር እንትኖች ናቸው እንግዲህ ንግግሮች ናቸው። የትኛው ንግግር እውነት ነው፣ የትኛው ንግግር በተግባር የሚደገፍ ነው የሚለውን actually እንትኑ ስንገባ ነው የምናየው። ስለዚህ አንዱ ደግሞ ምናልባትም ሄዝቦላ ከሆነ ቀድሞ ጥቃቱን የሚወስደው አሁን እንዳልነው እና ለሊባኖስ ሕዝብ እስራኤል ባላት ኃይልና ጉልበት ነው የሚለውን ማስጠንቀቂያ ወስደን ቢያንስ ከኢራን ጋር ስለሚኖረው ነገር ከሄዝቦላ ጋር በሚደረገው ነገር መገመት እንችላለን። ስለዚህ ይሄ ነው ያለው እና ለሊባኖስ ሕዝብ ግን ይህን ማሳሰቢያ ትናንት መከላከያ በአረብኛ ቋንቋ ተጽፎ የወጣ መግለጫ ነው፣ የተሰራጨ መግለጫ ነው።
ስለዚህ አሁን በሊባኖስ በኩል ጦርነቱ ሊነሳ እንደሚችል ከወዲሁ መገመት እንችላለን።
ሄዝቦላ already ዝግጅት እያደረገ ለመሆኑ ተጨባጭ ነው። ስለዚህ ሄዝቦላ መበቀሉ አይቀርም። ሄዝቦላ ወይም ለመበቀል እርምጃ ይወስዳል። እርምጃው አይታወቅም። ግን እንዳልኩህ አሁን ትልቁን ነገር ማየት ያለብህ ከዚህ በፊት እኛ ደጋግመን አንስተነዋል። እኔ እንደሚመስለኝ ምንም ይሁን ምን ከማንም በተሻለ ይሄ የእስራኤሉ ጠቅላይ ሚኒስትር ጥሩ አጋጣሚ ነው ብዬ ነው የማስበው። መጣ አሁን ያ የ October 7 ታሪካዊ ተጠያቂ የሚሆንበት በሳቸው እጅ ላይ በሳቸው የአመራር ጊዜ የደረሰ ጥቃትን ራሱ ስልጣናቸውን ሊያጡ ይገባል የተባለበትን የሐማስ ጥቃት የአጸፌታ ውጊያ ተራዝሞ ወደ ስልጣን የመጡበት ኢራን ላይ የሚያስፈልገውን እርምጃ ለመውሰድ fundamental ውሳኔ ለመውሰድ ነው የመጡት ለሚለው ሁኔታ ተመቻችቶ እጃቸው ላይ ነው ያለው። ለምሳሌ የሀገሪቱ የጦር ኤታማዦር ሹም ሃሌቪ የሰጡት መግለጫ ምንድን ነው የሚለው? የእስራኤል ጦር ሊባኖስ ምንድን ነው በሊባኖስ፣ በየመን፣ በኢራቅ እና በየትኛውም የመካከለኛው ምስራቅ ክልል ውስጥ በተሟላ ሁኔታ ውጊያ ለማድረግ ይልና በምድር ላይም ከምድር በታችም ውጊያ ለማድረግ ዝግጁ ነው ይላል። ከምድር በታች ምንድን ነው? አብዛኞቹ የኢራን የኒውክሌር ማብላያ ተቋሞች ከምድር በታች ከተራራ ስር አስቀምጣቸዋለች የሚል ነው። ስለዚህ እነዚህን ሁሉ ያካተተ ስለሆነ እኔ ከእንትኑ እንደሚታየው ሙሉ ጦርነት ነው ኢራን ላይ የምትከፍተው እስራኤል። የኢራን የበቀል ምላሽ ምንም ይሁን ምን ምን ለማለት ነው? እዚህ ላይ አሜሪካ እጄ የለም እንዳለፈው ይህንን አታድርጊ የምልበት አቅምም ወገብም የለኝም የሚል አይነት መልእክት ነው ትላንት ዎል ስትሪት ጆርናል የተናገረው። ስለዚህ የቀናት ጉዳይ ስለሆነ በተግባር ሲፈጸም የምንመለከተው ይሆናል።
አለም፣ አሁን አንተ ይህንን እየተናገርክ ወደ ውስጥ የመጣው ጥያቄ ምንድን ነው? ሀውቲዎች አሉ፣ ሂዝቦላ አለ፣ ሐማስ ደግሞ እንግዲህ በአንድ በኩል አለ። እስራኤል እነዚህን በተዋጋች ቁጥር ወይም የእነዚህኛዎቹን ክንፍ በነጨች ቁጥር ወደ የዋናውን የኢራንን ኃይል እንደማዳከም ሊቆጠር ይችላል ወይ?
ጥያቄ በትክክል አልተረዳሁትም።
አሁን ምንድነው የኔ ጥያቄ፣ ሀውቲዎች አሉ። ሀውቲዎች በቀጥታ ወደ እስራኤል ይተኩሳሉ። ሂዝቦላ አለ፣ ሐማስ አለ። አሁን እነዚህ ከእስራኤል ጋር ሁል ጊዜ የሚያደርጉት ቁርቋሶ አለ እና እስራኤል ሙሉ በሙሉ እነዚህ ላይ ዘምታ እነዚህን ማሸነፍ ከቻለች የኢራንን ክንፍ ነጫጨች ማለት እንችላለን ወይ?
አዎ፣ ለምሳሌ አሁን የተለየ የሚያደርገው ኢራን ራሷ በቀጥታ ጦርነት ውስጥ የምትገባበት መሆኑ ነው። ለምሳሌ ኢራን በቀሏን ሳታደርግ የበቀል ጥቃቶቿን ግን በነ ሄዝቦላ፣ በነ ሀውቲ፣ በነ ኢራቅ ውስጥ በሚገኙ የእሷ ታማኝ ሚሊሻዎችና እንደዚሁም በሶሪያ በሚገኙ ሁሉም ሺአዊ ኃይሎች ብታደርግ እና እስራኤል ጦርነቱን ልትወስድ የምትችለው በሶሪያ፣ በየመን፣ በሊባኖስ እና በኢራቅ ላይ ነው የሚሆነው። እነዚህ ሚሊሻዎች ላይ ብቻ ሳይሆን እነሱ ቦታ ይዘው የሚተኩሱባቸው ሀገራት ዜጎችም እና የኢኮኖሚም በለው ወታደራዊ even መንግስታዊ አመራሩም ኢላማ ሊሆን ይችላል፣ ተጎጂ ሊሆን ይችላል። ይሄ ከሆነ ደግሞ ኢራን በመካከለኛው ምስራቅ ውስጥ እንደ ኃይል አጎነቆለ የተነሳች የምንለው ነገር አበቃለት ማለት ነው። ኢራን በተለይ ያለ ሄዝቦላ ምንም ማለት ናት። ስለዚህ ኢራን ሄዝቦላ ውጊያ ውስጥ ከገባ ዝም ብላ ልትመለከት አትችልም በፊትም። አሁን ግን እዚህ ጦርነት ውስጥ ራሷ እንድትገባ አንዳንዶቹ የቤንያሚን ኔታንያሁ ስልት ነው ይላሉ፣ አሜሪካ ያልወደደችው ስልት ነው ይላሉ። የእስማኤል ሐኔ በእሷ ግዛት ውስጥ የመገደል ዋነኛው ዓላማ ኢራን ይቅርብኝ እንዳትል እና በቀል ለመስጠት እንድትገደድ ለማድረግ ምናልባት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያቀዱት ነው የሚል አመለካከትም አለ። ምክንያቱም ዞሮ ዞሮ አሁን ወጥመድ ውስጥ ነው ያሉት። ኢራን ለዚህ ምላሽ ካልሰጠች የተራዳው ኃይልም ሆነ በአካባቢ ያሉ ሀገሮች እንደ ኃይል የማትቆጠርበት ሁኔታ ነው የምትገኘው። ስለዚህ ልትተወውም የማትችል ብታደርገውም ደግሞ አቀደችውም አላቀደችውም ከእስራኤል ጋር እስከ ዛሬ ለአስርተ ዓመታት በዛቻ በተለያየ የውክልና የተለያዩ የወታደራዊና ፖለቲካዊ አሻጥሮች ሲካሄድ የነበረ ውስጥ ለውስጥ መቋሰል የኢራን የኒውክሌር ኃይል ሆኖ የመነሳት ambition ና ያ ሲሆን ብቻዬን አልመለከትም፣ ዓለም ባይተባበሪም ብቻዬን አወድመዋለሁ ሲሉ የነበሩት ቤንያሚን ኔታንያሁ ፍጥጥም የሚያደርጉበት ሁኔታ ይፈጥራል። ኢሳያስ፣ ለዛሬ ይሄ ይበቃናል።
አለም፣ ለትንታኔው በጣም አመሰግናለሁ። ከዚህ በኋላ ሌላ ዜናዎች የሚመጡ ከሆነ ድጋሚ እንገናኛለን። መልካም ቀን ይሁንልህ።
መልካም ቀን። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።